የሶስተኛው የዓለም ጦርነት መክፈቻ ቁልፍ በፕሬዝዳንት ፑቲን እጅ ወድቋል። ጠብ ጫሪው አዛውንቱ የአሜሪካው ፕሬዝዳንት በስልጣናቸው መባቻ እየወሰኑ ያሉት አደገኛ ውሳኔዎች ስልጣን በያዝኩ በ24 ሰዓት ውስጥ ጦርነቱን አስቆመዋለሁ ሲሉ የነበሩትን 47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት የዶናልድ ጄ ትራምፕ እቅድ ላይ ውሃ የቸለሰ ብቻ ሳይሆን ራሻ የኒኩለር አጠቃቀም ላይ ያላትን አቋም ዳግም እንድታጤንና ከቀድሞ ይልቅ አሁን የኒኩለር መሳሪያዋን ለመጠቀም የሚያስችላትን አዲስ ሰነድ ፕሬዝዳንት ፑቲን ፈርመዋል። አሁን ላይ ሶስተኛውን የዓለም ጦርነት ለመጀመር ውሳኔው በፑቲን እጅ ላይ ብቻ ያለ ይመስላል። ከተጀመረ ሶስተኛ ዓመቱን ሊደፍን የተቃረበው የሩሲያና የዩክሬን ጦርነት በዶናልድ ትራምፕ ስልጣን መቆናጠጥ መቋጫውን ያገኛል ተብሎ ቢጠበቅም ከስልጣን ለመልቀቅ ጥቂት ቀናት ብቻ የቀራቸው ጆ ባይደን በወሰኑት ድንገተኛ ውሳኔ ምክንያት ነገሮች መልካቸውን ቀይረዋል። ተሰናባቹ ፕሬዝዳንት ዩክሬን አሜሪካ ሰራሾቹን ATACMS ሚሳኤሎችን ራሽያ ላይ እንድትተኩስ ፈቃድ ከሰጡ በኋላ የዩክሬኑ መሪ ፕሬዝዳንት ዘለንስኪ ውሳኔ ለማስተላለፍ ጊዜ አልፈጀባቸውም። ዩክሬን 6 ATACMS ሚሳኤሎችን በመጠቀም ወታደራዊ ኢላማዎችን መትቻለሁ ብትልም ራሻ ደግሞ በበኩሏ አምስቱን ሙሉ በሙሉ አክሽፌያለሁ ብላለች። እንደ ራሻ መከላከያ ሚኒስቴር መግለጫ ከሆነ ስድስተኛውም የተመታ ቢሆንም ነገር ግን ፍንጣሪው ጥቃቱ በተፈጸመበት የብሪያንስክ ግዛት በሚገኘው የራሻ military facility ላይ በመውደቅና እሳት እንዲቀጣጠል በማድረግ መጠነኛ ጉዳት እንዲደርስ አድርጓል ብሏል። የአሜሪካ መንግስት እነዚህ ATACMS የተባሉ ሚሳኤሎችን በራሻ ድንበር ውስጥ ጠልቀው እንዲተኮሱ ፍቃድ እንዲሰጥ lobby አድርጋለች የተባለችው የዩክሬን ፓርላማ አባሏ ኦሌክሳንድራ ኡስቲኖቫ እንዳለችው ከሆነ የዩክሬንን ንጹሐን ዜጎችና የሀገሪቱን ጦር ለመጠበቅ በሚሳኤሎቹ የተመቱት ኢላማዎች ትክክለኛ ናቸው ስትል ለሲቢኤስ ቃሏን ሰጥታ ነበር። ዩክሬን እነዚህ ሚሳኤሎች በመጠቀም ራሻ ላይ ጥቃት የፈጸመችው ጦርነቱ የተጀመረበትን 1000ኛ ቀን 1000 ሻማዎችን በማብራት እያከበረች ባለችበት ቀን መሆኑ ጉዳዩ የበለጠ ትኩረት እንዲያገኝ አድርጓል። ፑቲን የአሜሪካ ድርጊት በእሳት ላይ ጋዝ ማርከፍከፍ ነው ሲሉ ያወገዙ ሲሆን የሀገሪቱ የውጭ ጉዳይ ሚኒስትር ደግሞ ራሻ አጸፋ ሳትመልስ እንደማትቀር ዝተው ነበር። ዩክሬን እነዚህ ATACMS የተባሉ አሜሪካ ሰራሽ ሚሳኤሎችን ከተኮሰች በኋላ አሜሪካ በኪየቭ የሚገኘው ኤምባሲዋን የዘጋች ሲሆን በዩክሬን የሚገኙ ዜጎቿን በቂ ምግብና ውሃ እንዲያዘጋጁ፣ ድንገት ለሚፈጠር የኃይል መቋረጥም ዝግጁ እንዲሆኑ አሳስባለች። ይህንን ያደረጉትም ሞስኮ ኪየቭ ላይ የአየር ድብደባ ትፈጽማለች የሚል ስጋት ስላደረባቸው ነበር። ምክንያቱም ምንም እንኳን ዩክሬን ከምዕራባውያኑ የተለገሱላትን እነዚህን ሚሳኤሎች ተጠቅማ ድንበር ላይ የሚገኙ የሩሲያ ኢላማዎችን ስታጠቃ ብትቆይም ነገር ግን እነዚህ ሚሳኤሎች ወደ ራሻ ድንበር ጠልቀው እንዲገቡ ስትተኩስ ይህ የመጀመሪያዋ ነበር። ይህም የሆነበት ምክንያት ዩክሬን እነዚህ ሚሳኤሎችን ወደ ራሻ ድንበር ውስጥ እንድትተኩስ ፍቃድ አልተሰጣትም ነበር። ምዕራባውያኑ ፍቃድ ያልሰጡትም ፑቲን እነዚህ ሚሳኤሎች ወደ ራሻ ድንበር ውስጥ ከተተኮሱ ጦርነቱ ወደ ኔቶ አባል ሀገራት ሊስፋፋ እንደሚችል ደጋግመው በመዛታቸው ነው። አሜሪካ ራሻ የአየር ድብደባ ኪየቭ ላይ ትፈጽማለች ብላ ኤምባሲዋን ዘግታ ብትጠባበቅም ነገር ግን በማግስቱ መልሳ ከፍታለች። ምክንያቱም ደግሞ ፑቲን ያልተጠበቀ ካርድ በመሳባቸው ነው። ዩክሬን ጥቃቱን በፈጸመች በሰዓታት ውስጥ ፑቲን ሀገሪቱ የኒኩለር መሳሪያ አጠቃቀም በተመለከተ የምትከተለውን ዶክትሪን የሚቀይር ሰነድ ፈረሙ። ይህም ሰነድ እንዲህ የሚል ነው። ማንኛውም ኒኩለር ያልታጠቀ ሀገር ኒኩለር በታጠቀ ሀገር በመታገዝ ራሻ ላይ ጥቃት ከሰነዘረ እንደ ጥምር ጥቃት ተቆጥሮ የኒኩለር አጸፋ ይመለሳል የሚል ነው። ይህም ማለት ማክሰኞ የተፈጸመው ጥቃት ይህንን መስፈርት ያሟላል። ይህ ሰነድ ተፈርሞ የፑቲን ፊርማ ገና ሳይደርቅ በማግስቱ ዩክሬን ሌላ ጥቃት ሰነዘረች። የጆ ባይደን ውሳኔ የልብ ልብ የሰጣት ዩናይትድ ኪንግደም ሻዶ ስቶርም የተባለው ክሩዝ ሚሳኤልን ተጠቅማ ዩክሬን ራሻ ላይ ጥቃት እንድትሰነዘር ፍቃድ ሰጠች። እነዚህም ክሩዝ ሚሳኤሎች ወደ ራሻ ድንበር እንዳይገቡ ፑቲን ደጋግሞ ሲያስጠነቅቁ ነበር። አሁን ላይ የፑቲን ቀይ መስመሮች ሙሉ ለሙሉ ተጥሰዋል። ለመሆኑ ራሻ እንደዚህ አጥብቃ እንዳይተኮሱ ደጋግማ የምታስጠነቅቃቸው ሚሳኤሎች ምን አይነት ናቸው? ATACMS ወይም በተለምዶ አታካምስ በመባል የሚታወቀው አሜሪካ ሰራሹ ሚሳኤል ለመጀመሪያ ጊዜ ጥቅም ላይ የዋለው በቀዝቃዛው ጦርነት ጊዜ ነበር። በአሁን ሰዓት ከፍተኛ የቴክኖሎጂ ማሻሻያ የተደረገለት ሲሆን 500 ፓውንድ ወይም ደግሞ 226 ኪሎ ግራም የሚመዝን fragmentation warhead መሸከም ይችላል። ይህ ከምድር ወደ ምድር ተምዘግዛጊ ሚሳኤል የተለያዩ ወታደራዊ ኢላማዎችን ለመምታት አይነተኛ መሳሪያ ነው ይባላል። እንደ ራሻ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ አነጋገር ከሆነ ይህ 300 ኪሎ ሜትር የሚወነጨፍ ሚሳኤል ያለ አሜሪካ ወታደሮች ሙያዊ ድጋፍ ሊተኮስ አይችልም። ይህም ንግግራቸው አሜሪካ በቀጥታ ተሳትፋለች ለማለት ነው። ይህ እውነት ከሆነ ደግሞ አዲሱ የራሻ የኒኩለር ሰነድ በሁለቱም ሀገራት ላይ ተፈጻሚ መሆን ይችላል።
ከትናንት በስቲያ ዩክሬን የተጠቀመችው Shadow Storm ክሩዝ ሚሳኤል ደግሞ በብሪቴን እና ፈረንሳይ ጥምረት የተሰራ air to surface ወይም ደግሞ ከአየር ወደ ምድር የሚተኮስ ሚሳኤል ነው። ይህ እስከ 155 ማይል ወይም ደግሞ 249 ኪሎ ሜትር ድረስ መወንጨፍ የሚችል ሚሳኤል ማንኛውንም የጠላት ኢላማ ለማውደም በጣም ተመራጭ መሳሪያ ነው። ምንም እንኳ ዩክሬን እነዚህን ሚሳኤሎች ተጠቅማ ወደ ራሻ ድንበር ጠለቅ ብላ እንድትተኩስ ሲፈቀድላት ይህ የመጀመሪያ ቢሆንም፣ ነገር ግን ከዚህ ቀደም እነዚህ ሚሳኤሎች ተጠቅማ የራሻን command bunker ወይም ትዕዛዝ መስጫ ጣቢያዎችን፣ የባህር ኃይል ማዘዣዎችን፣ ድልድዮችንና የጥይት ማከማቻዎችን አውድማለች። ዩክሬን 12 Shadow Storm ክሩዝ ሚሳኤሎችን ያስወነጨፈች ሲሆን ራሻ ምን ያህሉን ማክሸፍ እንደቻለች የታወቀ ነገር የለም። ራሻን በተራዋ በትናንትናው ዕለት ማለትም በ November 21 ዩክሬን ላይ ጥቃት ፈጽማለች። ጥቃቱንም የፈጸመችው ዲኔፕሮ በምትባለው የዩክሬን ከተማ ላይ ሲሆን የጥቃቱ ሰለባ የሆኑትም የጦር መሳሪያ ማምረቻ ፋብሪካዎች ናቸው ተብሏል። የዩክሬን ባለስልጣናት ራሻ ICBM ወይም ደግሞ intercontinental ballistic missile ተኩሳብናለች ቢሉም የአሜሪካ ባለስልጣኖች ግን ይህ አልተዋጠላቸውም። ሚሳኤሉ ያስከተለውን ጉዳት ካጤኑ በኋላ ጥቃቱ የተፈጸመው IRBM ወይም ደግሞ intermediate range ballistic missile በመጠቀም ነው ብለዋል። አንዳንዶች ራሻ የተጠቀመችው RS 26 ሩቤዥ የተባለውን ICBM ነው እያሉ ነው። ይህ ባለስቲክ ሚሳኤል የተለያዩ ኢላማዎችን መምታት የሚችሉ በርካታ አረሮችን መተኮስ የሚችል ሲሆን አስፈላጊ ሆኖ ሲገኝ ደግሞ ኒውክለር መሸከምም ይችላል። የአሜሪካ ባለስልጣናት ራሻ አጠገቧ ያለችውን ዩክሬንን ለመምታት ይህንን 6000 ኪሎ ሜትር ተምዘግዛጊ ICBM አትጠቀምም ሲሉ፣ ሌሎች ደግሞ ራሻ ዩክሬንን ተጠቅማ ለምዕራባውያኑ መልእክት አስተላልፋበታለች ብለዋል። ይሁን እንጂ ጥቃቱን በተመለከተ ሞስኮ እስካሁን ምንም ያለችው ነገር የለም። እኔ ከሞትኩኝ ሰርዶ አይብቀል እያሉ ያሉት ተሰናባቹ የአሜሪካው ፕሬዚዳንት ጆ ባይደን በርካታ land mine ወይም ደግሞ መሬት ውስጥ ተቀባሪ ጸረ ሰው ፈንጂዎችን ለዩክሬን ለመስጠት ወስነዋል። እነዚህ ፈንጂዎች ሊቀበሩ የታቀዱትን በድንበር አካባቢ ሲሆን ዓላማቸውም ዩክሬንን ከወረራ ለመታደግ ነው ተብሏል። እንደ ምዕራባውያኑ ከሆነ ራሻ በቅርቡ ከሰሜን ኮሪያ በተላኩላት በ10 ሺዎች በሚቆጠሩ ወታደሮች በመታገዝ ዩክሬን ላይ ወረራ የመፈጸም እቅድ አላት። ይሁን እንጂ አሜሪካ ይህንን ውሳኔ በአሁን ሰዓት ከመወሰን ይልቅ ዶናልድ ትራምፕ ወደ ስልጣን ሲመጡ ነገሮችን በሰላማዊ መንገድ እንዲቋጩ አንድ እድል መስጠት ያስፈልግ ነበር። ነገር ግን እነዚህ ምዕራባውያን ዓለም ጭር እንድትል የፈለጉ አይመስልም። ምክንያቱም እንደ ዶናልድ ትራምፕ እቅድ ከሆነ ሁለቱም ሀገራት ጦርነቱን ከማቆም ውጪ አማራጭ የላቸውም። በእሳቸው እቅድ መሰረት ዩክሬን ወደ ኔቶ ለመቀላቀል ያላትን ሀሳብ ለቀጣይ 20 ዓመታት ማራዘም ይኖርባታል። ራሻን በዚህ ጦርነት የወረሰቻቸውን ከ110 ሺህ ካሬ ኪሎ ሜትር በላይ የሚሆኑ ቦታዎችን በእጇ ታቆያለች። ምክንያቱም ደግሞ ትራምፕ ጦርነቱን የማስቆም እንጂ ድንበር የማስመለስ እቅድ እንደሌላቸው ተናግረዋል። ይህ ከሆነ ደግሞ ራሻ ጦርነቱን የምትቀጥልበት ምንም ምክንያት የለም። በአንጻሩም ዩክሬን የአሜሪካን ድጋፍ ካላገኘች ጦርነቱን ለአንድ ቀንም መቀጠል አትችልም። አሁን ላይ የዶናልድ ትራምፕ በዓለ ሲመት ሳይደርስ ሶስተኛው የዓለም ጦርነት እንዳይጀመር ተፈርቷል። ምክንያቱም የምዕራባውያኑ ባለስልጣናት ያንን የፈለጉ ይመስላል። ፑቲንም ምዕራባውያኑ ለሚፈጥሩት ትንኮሳ ሁሉ መልስ የሚሰጡ ከሆነ ወጥመዳቸው ውስጥ ገቡ ማለት ነው። ነገር ግን ዓለም ጭር ስትል ማይመቻቸው ዲሞክራቶቹ ከስልጣን እስኪለቁ ከታገሱ ዓለማችን የናፈቀችውን ሰላም ለማየት አንድ እድል ይኖራታል። እስኪ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እግዚአብሔር ዓለማችንን ሰላም ያርግልን። ሰላም ለሀገራችን፣ ሰላም ለዓለማችን።